ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، عن سهل بن أبي حثمة رضي الله عنه قال: انطلق عبد الله بن سهل ومحيصة ابن مسعود إلى خيبر وهي يومئذ صلح، فتفرقا، فأتى محيصة إلى عبد الله بن سهل وهو يتشحط في دمه قتيلا فدفنه، ثم قدم المدينة، فانطلق عبد الرحمن بن سهل ومحيصة وحويصة ابن مسعود إلى النبي صلى الله عليه وعلى آله وسلم، فذهب عبد الرحمن يتكلم، فقال النبي صلى الله عليه وعلى آله وسلم: كبر كبر. الحديث الرابع والثلاثون بعد الثلاثمائة كسوسمة بهلا 34 حديث عن سهل بن أبي حثمة رضي الله عنه يتزقب هنا زقبانه قال على انطلق عبد الله بن سهل، عبد الله بن سهل የተሰኘ የሆነ ሰሓቢ ተጓዘ ሄደ። ወሙሐይሰቱ እንዲሁም ሙሐይሰህ ኢብኑ መስዑድን የዓብዱላህ ብን መስዑድ ልጅ የሆነው ሙሐይሳም ጭምር ማለት ነው ተጓዙ ሄዱ። ኢላ ኸይበራ ወደ ኸይበር ወደ ተሰኘችው ወደ ሆነችው ሀገር ማለት ነው ሄዱ። እሷም ደግሞ ቢላዱ አው በልደቱን ሊልየሁዲ ለይሁዶች ማለት ነው ወይም የይሁዶች ሀገር ናት። ኸይበር የይሁዶች ሀገር ናት። መጨረሻ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ድልን ተቀዳጅተው ግን ከፍተዋታል። ድልን ተቀዳጅተው ከፍተዋት በል ኸይበር ላይ ያሉ የሆኑትን ይሁዶች ማለት ነው መሬታቸውን ወርሰው በምርኮ መልክ ጦር ዘመቻ ላይ ማለት ነው ተዋግተው አሸናፊ ሆነው በምርኮ መልክ ማለት ነው መሬታቸውን ወስደው እነሱን ማለት ነው ሰራተኛ አድርገው ሲያሰሯቸው ነበር። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢሸጥሪ ማ የኽሩጁ ሚን አልአርዲ ከምድሩ ከሚወጣ ከሆነው ማለት በግማሹ አይደለም እንዴ? ከዚህ በስተፊት ብዩዕ ላይ ያሳልፈናል አላሳልፍንም? ይህም ኪታቡል ብዩዕ ላይ ያሳልፍን የሆነ ነገር ነው። ያው ኸይበር አስል ግን መሰረቱ የማን ሀገር ነበር? የይሁዶች ማለት ነው ሀገር ነበረች። በውስጧም የሚኖሩ የሆኑት ማለት ነው የይሁዶች ጎሳዎችም በኒ ቁረይዳ ወይም በኑ ቁረይዳ የተሰኙ የሆኑት የይሁዶችና በመቀጠልም ደግሞ በኑ ቀይኑቃዕ የተሰኙትና በኑ አነዲር የተሰኙት እነዚህ ሶስቶቹ የዘር ሐረግ ባልተቤቶች የይሁዶች ናቸው። ሶስቶቹም ይኖሩባት ነበር። እዚች ሀገር ማለት ነው ሄዱ። አብዱላህ ብን ሳህልና ወሙሐይሰቱ ብን መስዑድ እነዚህ ሁለቶቹ ሄዱ። ኢላ ኸይበራ ወደ ኸይበር ተጓዙ ሄዱ። ወሂየ የውመኢዚን እሷም ደግሞ የዛኔ አይ ኸይበር ማለት ነው ኸይበር የተሰኘች የሆነችው ሀገር የውመኢዚን የዛኔ ሱልሑን እርቅ ተከስቶ ነበር። ቢመዕና ጊዜ የሆነ እርቅ በሙስሊሞች መካከልና በእነሱ መካከል ጊዜ የሆነ እርቅ ማለት ነው። ሙዓሃዳ ነበር ማለት ነው አይደለም እንዴ? ቃል ተግባብተው ከዚህ እስከዚህ ዕለት ድረስ ማለት ነው ታርቀናል፣ ጦርነት ማለት በመካከላችን ሊከሰት ፈጽሞ አይቻልም ተባብለው ተዋውለው ነበር። እርቅ ነበር በሰዓቱ። ፈተፈረቃ ከዚያም በኋላ እንግዲህ እዛች ሀገር ውስጥ እርቅ ነው ብለው ሰላም ነው ብለው ከገቡ በኋላ ፈተፈረቃ ተበታተኑ። ማን? ሰህል ኢብን ማን ነው አብዱላህ ኢብን ሰህልና ወሙሐይሳ ኢብን መስዑድ ተበታተኑ፣ ተለያዩ። ከዚያም በኋላ ፈአታ ሙሐይሰቱ ከዚያም በመቀጠል ደግሞ ፈአታ መጣ ሙሐይሰቱ ሙሐይሳ የተባለ የሆነው ማለት ነው ሰሃቢ መጣ ኢላ አብዱላህ ብን ሰህል ወደ አብዱላህ ብን ሰህል ወደ ጓደኛው ተለይቶት ወደ ነበረው ወደ ሆነው ጓደኛው መጣ። ወሁወ የተሸሐጡ እሱም ደግሞ የሚንደፋደፍ ሆኖ ሳለ የሚገላበጥ ሆኖ ሳለ ማለት ነው። ወሁወ የተሸሐጡ ብሎ ማለት የሚንደፋደፍና እንዲሁም ደግሞ የሚገላበጥ ሆኖ ሳለ ፊ ደሚሂ በደም ውስጥ የሚገላበጥና የሚንደፋደፍ ሆኖ ሳለ ተመቶ ማለት ነው። አልሞተም በሰዓቱ ተመቶ የሚንደፋደፍ ሆኖ ሳለ በደም ውስጥ ማለት ነው አገኘው። ቀቲለን የተገደለ ሆኖ ሳለ ማለት ነው። ያው ሙቷል፣ አፍወን ሙቷል። የተገደለ ሆኖ ሳለ በደሙ ላይ ማለት ነው የተንከባለለ ሆኖ ሳለ አገኘው ማለት የተሸሐጡ የሚለው ማለት ነው የሚንከባለል ሆኖ ሳለ ቢማዕና እየተንከባለለ ሳለ ቀቲለን የተገደለ ሆኖ ሳለ ማለት ነው አገኘው። ልክ በሚሄድበት ጊዜ ማለት ነው ህይወቱ አለፈ። ፈደፈነሁ ከዚያም በኋላ ቀበረው። እንግዲህ ገዳይህ ማን ነው ብሎም ማለት መጠየቅ አልተቻለም ማለት ነው። ፈደፈነሁ ቀበረው። የት ነው የቀበረው? እዛው ማለት ነው። ጀናዛ ተሸክሞ ሌላ ቦታ ማለት ነው አልተሄደም። ይህ ሱናም አይደለም። ዛሬ ላይ እንደሚሰራው ሱና አይደለም። بل هو خلاف السنة ከሱና ተቃራኒ ነው። ሰውየው የሞተበት የሆነው ማለት ቦታ ላይ ይቀበር። ከዛ ውጭ ሌላ ቦታ ላይ ወስዶ ሰውየውን መቅበር ማለት ነው ሱና አይደለም፣ بل ቢድዓ ነው። ሼክ መሐመድ ብን ሂዛም ፈትሁል ዓላም ላይ አስተውታል። ይሄንን የሌለ የሆነ ነገር ነው። بل هو خلاف السنة المصادم لسنة الرسول صلى الله عليه وعلى آله وسلم የሆነ ጉዳይ ነው። የመልእክተኛውን صلى الله عليه وعلى آله وسلم ሐዲስና ሱና የሚጠረስ የሆነ ጉዳይ ነው። ሰውየው የሞተበት የሆነ ስፍራ ላይ ነው መቀበር ያለበት። ምድር ቢቀያይሩት አፈር ቢቀያይሩት ማለት ነው ወጥ አያጣፍጥም እንደሚባለው አይደለም እንዴ? ቢቀያየር ምንም ያመጣው ነገር አለ? ምንም ያመጣው ነገር የለም። ማንኛውም አካል በስራው ነው የሚጠየቀው። ስራው ነው እንደ ሰበብ ሆኖ ነፃ የሚያወጣው። ከዛ ውጭ ማለት ነው አባቱ ሀገር ተቀበረ፣ እናቱ ሀገር ተቀበረ፣ ማንትሴ ሼክ አገር ተቀበረ፣ ምንም ማለት ነው የሚያመጣው ለውጥ የለም። كل نفس بما كسبت رهينة ብሎ الله سبحانه وتعالى ተናግሯልና ማለት ነው። نعم ማንኛውም ነፍስ በሰራችው በሆነ ስራ ተጠያቂና ተያዥ ናት ብሎ الله سبحانه وتعالى ተናግሯል። ይህም ሰሃቢ እንግዲህ እዛው ነው የተቀበረው። فدفنه ቀበረው እዛው ማለት ነው። ثم قدم المدينة አያችሁት? أي بعد دفنه ከቀበረው በኋላ ثم ከዚያም በመቀጠል قدم መጣ المدينة መዲና መጣ። መዲና ተመልሶ መጣ ብቻውን። فانطلق ከዚያም በኋላ ሄደ አብዱራህማን ኢብን ሰህል፣ አብዱራህማን ኢብን ሰህል የተሰኘው ማለት ነው ሄደ። እንግዲህ የአብዱላህ ኢብን ሰህል ምንድነው? ወንድም ማለት ነው። አብዱራህማን ኢብን ሰህል የተባለው የአብዱላህ የመቅቱሉ ማለት ነው። ምንድነው? ወንድም ነው። የተገደለ የሆነው አካል ወንድም አብዱራህማን ኢብን ሰህል ሄደ። ወሙሐይሰቱ እንዲሁም ሙሐይሳ ጉዳዩ ሲፈጸም ወይም ደግሞ ተፈጽሞ ከተጠናቀቀ በኋላ ጉዳዩን የተመለከተ የሆነው አካል ማለት ነው። ጓደኛው ኸይበር አብሮት የሄደ የሆነው አካል አብዱላህ ብን ሰህል ጋር አብሮት የሄደ የሆነው ጓደኛው ሙሐይሳ የአብዱላህ ብን መስዑድ ልጅ ማለት ነው። አብሮት ተከትሎ ሄደ አብዱራህማን ብን ሰህልን ማለት ነው የሟቹን ወንድም። ወሙሐይሰቱ ወሁወይሰቱ እንዲሁም ሁወይሳ የተሰኘ የሆነውም የአብዱላህ ኢብን መስዑድ ልጅ የሙሐይሳ ወንድም ማለት ነው። ሁለቱም አብረው ወንድማማቾች ማን ጋር አብረው ነው የሄዱት? ከአብዱላህ አብዱራህማን ብን ሰህል ጋር ማለት ነው፣ ከተገዳዩ ወንድም ጋር። ኢብና መስዑድን የሁለት ማን ነው የኢብኑ መስዑድ ልጆች ማለት ነው። ሁለቱም የኢብኑ መስዑድ ረዲየላሁ ዐንሁ ልጆች ናቸው። ኢለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሄዱ። ፈዘሀበ አብዱራህማን የተከለሙ አይ ፈበደአ ለማለት ነው። ፈዘሀበ የሚለው ሄደ የሚለውን ትርጉም ይሰጠናል። ግን ይሁንና ፈዘሀበ አይ ቢመዕና ቀሰደ እንዲሁም ደግሞ አመለ ማለት ነው። አሰበ፣ ሰውየው አሰበ። ማነው ስም? አብዱራህማን። አብዱራህማን አሰበ፣ የተከለሙ ሊናገር አሰበ። አብዱራህማን ማለት
የኢብኑ መስዑድ ልጆች ናቸው ወይስ ሌላ ናቸው?
የአብዱላህ ብን መስዑድ ልጆች ሙሐይሳና ሁወይሳ።
ኢብና መስዑድ
ምን አልከኝ
እዚህ ጋር ወሙሐይሰቱ ወሑወይሰቱ ኢብና መስዑድ ብቻ ነው የሚለው።
እኮ? ስለዚህ
ኢብና ኢብኒ መስዑድ አይልም ማለት ፈልጌ ነው።
ኢብና መስዑድን አሃ ትክክል ትክክል። ኢብና መስዑድን የመስዑድ ልጆች ናቸው እነሱ። አፍዋን ትክክል ነው። የአብዱላህ ብን መስዑድ ሳይሆን ኢብና መስዑድን የመስዑድ ልጆች ማለት ነው። መስዑድ የሚባል ሌላ ማለት ነው ሰሃቢ፣ የመስዑድ ልጆች ትክክል። ጀዛከላሁ ኸይራን። طيب ወሙሐይሰቱ ወሁወይሰቱ ኢብና መስዑድን የመስዑድ ልጆች ናቸው። ኢብና ኢብኒ መስዑድን አላለምና ትክክል። ኢብና ኢብኒ መስዑድን ቢል ኖሮ የአብዱላህ ኢብኒ መስዑድ ልጆች ሊሆን ነው። ኢለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈዘሀበ አሰበ ለማለት ነው። አብዱራህማን የተከለሙ አብዱራህማን ኢብን ሳህል ማለት ነው። የአብዱላህ ኢብን ሳህል የተገዳይ ወንድም አሰበ፣ የተከለሙ ሊናገር አሰበ። ያው ንግግር ሊጀምር ማለት ነው። ቃጣው ለማለት ነው። የተረዳችሁ ይመስለኛል። አልተናገረም ግን ሊናገር ማለት ነው። ቃጣው። ከዚያም በኋላ ፈቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ከብር ከብር አሉት። አይ ቢማዕና ቀድም ልከቢራ ማለት ነው። ትልቁን አስቀድም፣ ትልቁን አስቀድም አሉት። የተረዳችሁ ይመስለኛል። አይ ትልቁ ይናገር አንተ በእድሜ ትንሽ ነህ ማለት ነው። አንተ በእድሜ ትንሽ ስለሆንክ ትልቁ ስለ ጉዳዩ ማለት ነው ይናገር ብለዋል። ከቢር ከቢር፣ አንደኛው ከቢር ተውኪድ ነው የሚሆነው አይደለም እንዴ? ከቢር ከቢር፣ አንደኛው ከቢር የመጨረሻው ከቢር ምን ሊሆን ነው? ተውኪድ ሊሆን ነው ማለት ነው። ወሁወ እሱም ደግሞ አይ አብዱራህማን የተባለው አብዱራህማን ብን ሳህል ወሁወ እሱም አሕደሱ ልቀውሚ አይ ሲነን ማለት ነው። በእድሜ በስተኩል ለጋ የሆነ አካል ነው ከሰዎቹ። ከነማን ሰዎች? ከሁለቶቹ ማለት ነው። ከነማን? ከሁወይሷና ከሙሐይሷ ማለት ነው። ከሁለቶቹ በእድሜ ለጋ ነው እሱ። ስለዚህ ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ትልቁን አስቀድም አሉት። ፈሰከተ ከዚያም ጸጥ አለ። ይህን ሲሉት ዝም አለ፣ መናገርን ታቀበ ማለት ነው። ፈተከለመ ከዚያም ተናገሩ። እነማን? ሁለቶቹ ማለት ነው፣ ሁወይሷና ሙሐይሷ። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አተሕሊፉነ ወተስተሒቁነ ቃቲለኩም፣ አተሕሊፉነ ትምላላችሁነ፣ ወተስተሒቁነ ተገቢ ማለት ነው ትሆኑ ዘንድ ማለት ነው። ቃቲለኩም ገዳያችሁን ተገቢ ትሆኑ ዘንድ ቢማዕና ከገዳያችሁ ወይም ደግሞ ገዳይ ከሆነ ወይም ገዳይ ነው ብላችሁ ከምትሉት ከሆነ አካል የሚመጣ የሆነውን ማለት ነው ዲያም ሆነ ቂሳስም ሆነ ምንም ተገቢ ትሆኑ ዘንድ ማለት ነው። ግልጽ ይመስለኛል። ተገቢ ትሆኑ ዘንድ ምሳሌ አን ዐምድ ከሆነ የገደለው ምን ሊሆን ነው? ቂሳስ ነው አይደለም እንዴ? ኢላ አን ያዕፉወ አህሉ አልቀቲል ማለት ነው። የተገደለ የሆነው አካል ባልተቤቶች ይቅር ካላሉ በስተቀር አይደለም እንዴ? ይቅር ካላሉ በስተቀር ምን አለ? ቂሳስ አለ። ይቅር ካሉ ግን ማለት ነው ቂሳስ አይኖርም። ግልጽ ይመስለኛል ኢንሻአላህ። ከእነሱ መብት ጋርና ሐቅ ጋር የሚያያዝ የሆነ የሚቆራኝ የሆነ ጉዳይ ነውና፣ ነገር ግን ቀትሉ ዐምድ ካልሆነሳ ቢማዕና በስህተት የተከሰተ የሆነ ቀትል ከሆነ ዲያ ነው ያለበት አይደለም እንዴ? ወማ ካነ ሊሙእሚንን አን የቅቱለ ሙእሚናን ኢላ ኸጠአ ወመን ቀተለ ሙእሚናን ኸጠአን ፈተሕሪሩ ረቀበትን ሙእሚነትን ወዲየትን ሙሰለመቱን ኢላ አህሊሂ ኢላ አን የሰደቁ። ጠይብ አተሕሊፉነ ወተስተሕቁነ ቃቲለኩም አው ሷሒበኩም ወይም ደግሞ ማነው ጓዳችሁን ባልደረባችሁን የተፈለገው ሷሒበኩም ሲባል ከእናንተ ተቃራኒ ያለ የሆነውን አካል ጓደኛችሁን የተባለው ጓደኛ ሆኖ አይደለም። አሁን የምትሉት የሆነውን ጓድ ማለት ነው። ገሏል ወይም ደግሞ የገደሉ የሆኑ አካላቶች ናቸው ብላችሁ የምትሞግቷቸው የሆኑትን አካላቶች ከነሱ አቅጣጫ የሚመነጭ የሆነውን ማለት ነው እርምጃ እናንተ ተገቢዎች ትሆናላችሁ ብለዋል በመሐላ። አተሕሊፉን መሐላ ግን አለ ትምላላችሁ ጉዳዩን እነሱ እንደፈጸሙ ማለት ነው የምታረጋግጡት በመሐላ ነው ማለታቸው ነው። ቃሉ ከዚያም አሉ ወከይፈ ነሕሊፉ እንዴት ነው እኛ የምንምለው አሉ። እንዴት እንምላለን እኛ? ወለም ነሽሀድ ጉዳዩን እኛ አልተመለከትንም። ወለም ነሽሀድ አልተመለከትንም፣ አይ ለም ነንዙር ወነራ ማለት ነው አላየንም ጉዳዩን። ያው ጉዳዩ ከተከሰተ በኋላ ነው የተመለከተው አይደለም እንዴ? ሙሐይሷ የተመለከተው ጉዳዩ ከተከሰተ በኋላ ነው። ወለም ነራ እንዲሁም ደግሞ ያላየን ሁነን ሳለን አንድ ነው። ወለም ነራ ያላየን ሁነን ሳለን ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠይብ ፈቱብሪኡኩም የሁዱ ቢኸምሲነ የሚና አሉ። ፈቱብሪኡኩም ታጸዳችኋላችሁ ማን ነው ታጸዳችኋላችሁ ወይም ደግሞ ምን በለው ታጸዳችኋለች ማለት ነው። ታጸዳችኋለች ማን? የሁዱ የሁዶች ቢኸምሲነ የሚናን በ50 ማለት ነው ምን መሐላ ቢማዕና 50 ሰዎች ይምላሉ ማለት ነው ከነሱ ይህን ጉዳይ እንዳልፈጸሙ። ለምን ገለዋል ተብሎ የሚታሰበው ጀማዓ ነው። ግልጽ ይመስለኛል። ድሮ በይሁዶችና በሙስሊሞች መካከል ጸብ ነበር። ግን እርቅ ተብሎ እርቅ ስለነበር እነሱም free ሆነው ማለት ሲንቀሳቀሱ ኸይበር ሂደው አንደኛቸው ተገደለ አይደለም እንዴ? አብዱላህ ኢብኑ ሰህል ተገደለ። ስለዚህ ድሮ ላይ ግን እነሱና ማን ነው በገዳዮቹ ወይም ገደሉ በተባሉት አካላቶች መካከልና በተገዳዩ በሆነው በማን ነው በተገዳዩ መካከል ጸብ እንዳለ ይታወቃል አይደለም እንዴ? ስለዚህ ዞሮ ዞሮ ገዳዮቹ እነሱ ናቸው፣ ከነሱ አይወጣም። ይሁንና ግን በውል ማን እንደገደለው አልታወቀም። በውል ማን እንደገደለው አልታወቀም። ስለዚህ ምን መደረግ አለበት? ይምላሉ ማለት ነው። 50 ሰዎች ተረዳችሁ ይመስለኛል ኢንሻአላህ። طيب መጀመሪያ ግን መሐላ የሚሰጠው ለማን ነው? ለተገዳዩ ቤተሰብ ነው። ገድለዋል ሲል ማለት ነው ከማለ አጅሬዎቹ ወይም ደግሞ ገዳይ የተባሉት የሆኑት አካላቶች ተያዦች ናቸው፣ ይያዛሉ እነሱ። ከዛ የእነሱ መሐላ እይታ ውስጥ አይገባም። ነገር ግን እነዚህኞቹ መሐላን ከፈሩሳ እኛ አልተመለከትን አላየንም ብለው ከፈሩ እነዚህኞቹ ይምላሉ ማለት ነው። ገዳይ የተባሉት የሆኑት አካላቶች 50 ሰዎች ሆነው ማለት ነው ይምላሉ። ከዚያ በኋላ ይጸዳሉ ማለት ነው። ተጠያቂ አይሆኑም ከዛ በኋላ። ግልጽ ይመስለኛል ኢንሻአላህ። طيب أتحلفون وتستحقون قاتلكم أو صاحبكم؟ قالوا وكيف نحلف ولم نشهد ولم نرى؟ قال فتبرئكم يهود 50 يمينا ب50 يمينا በ50 መሐላ የሁድ ታጸዳችኋለች ብለው አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ፈቃሉ ከዚያም አሉ ከይፈ ነእኹዙ ቢአይማኒ ቀውሚን ኩፋሪን አሉ። ከይፈ እንዴት አሉ፣ ነእኹዙ እንዴት እንወስዳለን፣ ቢአይማኒን በመሐላ ቀውሚን ኩፋሪን ከሃዲ በሆኑ አካላቶች፣ ቢአይማኒ ቀውሚን ኩፋሪን ከሃዲ በሆኑ አካላቶችና ህዝቦች መሐላ እንዴት እንይዛለን? በምናምንን እንዴት አድርገን እንቀበላለን የእነሱን መሐላ ብለዋል። فعقله النبي صلى الله عليه وعلى وسلم من عنده። فعقله أي وداه ማለት ነው፣ ዲያ ማለት ነው፣ ሰጡት። ዓቅል የሚለው አስሉና መሰረቱ ማሰር የሚለውን ትርጉም ይሰጠናል። በገመድ ማሰር እንደሚታወቀው የሚሰጠው የሆነው ማለት ነው ግመል ዲያና ካሳ የሚሰጠው የሆነው ግመል ታስሮ ነው። ታስሮ ስለሚሰጥ በገመድ ማለት ነው፣ ወደ ገመዱ ማለት ነው ጉዳዩ አሸንፎ ዓቅል ተባለ። ዲያው ምን ተባለ? ዓቅል ተባለ። ተረዳችሁ ይመስለኛል። ዓቀለሁ ካልክ ምን ማለት ነው? ቢማዕና ቋጠረው፣ አሰረው የሚለውን ትርጉም ይሰጠናል። ግልጽ ነው ኢንሻአላህ። ስለዚህ ወደዚያ ማለት ነው ማን ነው ጉዳዩ ወይም ደግሞ ይህ በገመድ መታሰሩ አሸነፈና ዓቅል ተባለ። እሱ ግን ዲያ ነው ካሳ የሚባለው ማለት ነው። ፈዓቀለሁ ካሳ ከፈለው። النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ካሳ ከፈሉት። من عنده ከራሳቸው ማለት ነው ዘንድ ካሳ ከፈሉት። ያው ከራሳቸው ዘንድ ሲባል ከሰደቃ ነው። ከሰደቃ ማለት ነው ገንዘብ ቢማዕና የዘካ ገንዘብ አለ አይደለም እንዴ? ከዚያ ማለት ነው ገንዘብ ምን አደረጉ? ሰጡ። ለማን? ለዚህ አካል ማለት ነው። ለአብዱላህ ኢብን ሰህል ማን ነው? ለአብዱራህማን ኢብን ሰህል የተገደለው ማን ነው? አብዱላህ ኢብን ሰህል። ስለዚህ ለሱ ምን አደረጉ? ካሳ ከፈሉ። ምን ያክል ነው የከፈሉት? 100 ግመል ነው። 100 ግመል ነው የሰጡት። 100 ግመል ነው የሚከፈለው ካሳ ማለት ነው። በጣም ከባድ ገንዘብ ነው እኮ። طيب وفي حديث حماد بن زيد بحماد بن زيد حديث وسط فقال رسول الله صلى الله عليه وعلى آله وسلم ملكتنيا صلى الله عليه وعلى آله وسلم قالوا يقسم 50 منكم يقسم يملالሉ 50 أمسا منكم كنانت 50 ሰዎች ይምላሉ ብለዋሉ። على رجل منهم على رجل በሰውየው ላይ ይምላሉ منهم ከነሱ ገዳይ ከተባሉት ከሆኑት አካላቶች በሰውዬ ላይ ማለት ነው 50 ሰዎች ከእናንተ መማል አለባቸው አሉ። ይህን ጉዳይ እንደፈጸመ ማለት ነው ያንኛው አካል ግልጽ ይመስለኛል ብለዋሉ። ፈዩድፈዑ ቢሩመቲሂ ከዚያም በኋላ ማለት ነው ፈዩድፈዑ ይሰጣል ወይም እንድትረከቡ ትደረጋላችሁ። ቢሩመቲሂ አይ ቢሐብሊሂ ማለት ነው ከነገመዱ ታስሮ በአሲር ማለት ነው መልክና በምርኮ መልክ ማለት ነው ይመጣላችኋል። ሰውየው ራሱ ታስሮ ማለት ነው ይሰጣችኋል፣ ትረከባላችሁ። ከዚያ በኋላ ምን ሊደረግ ነው? ቂሳስ ማለት ነው ይፈጸምበታል በሱ ላይ። ግን መጀመሪያ ከእናንተ ምን ያስፈልጋል? 50 ሰዎች ማለት ነው መማል መቻል አለባቸው ነው። ግልጽ ይመስለኛል ኢንሻአላህ።
ኩፋሮች ግን አይሆንም ማለት ነው ሁኔታ ኩፋሮች
ምን
50 ሰው ማለት ኩፋሮች እንዴት ይምሉብናል? ኩፋሮች አይደሉም ወይ ያሉት ቀረ ማለት ነው።
እሺ
በኩፋር አይቻልም።
እንዴት ይቻላል እንጂ
እና ሰጧቸው ይላል። ለምን ሰጧቸው?
ምኑን
ዲያውን
ለማን የሰጣቸው የሰጡት
ለተገደለበት ሰውዬ ከታች ይመጣል።
እኮ አልገባኝም። ሲጀመር ጥያቄው
መሐላ ይማሉላችኋልና ያጠሯችኋል አሉ።
እሺ
ከዛ በኋላ እንዴት በኩፋሮች ብለው ጥያቄ ታቀርቡላቸው ዲያ ሰጣቸው ለነሱ
ተገደለበት ቤተሰብ
ሰዎች ማለት ነው። እና አስማሉ አልማሉም ወይስ ማሉ?
እነማን ኩፋሮቹ?
ኩፋሮቹ
ለምን ይምላሉ እነሱ? መጀመሪያ እነዚህኞቹ አንምልም እኮ አሉ። እነዚህኞቹ አንምልም አሉ። ግልጽ ይመስለኛል። እነዚህኞቹ የመጀመሪያዎቹ ማሉ የተባሉት አንምልም እኛ አላየንም፣ ያላየነው ነገር ነው አሉ። ስለዚህ ያላዩት የሆነ ነገር ከሆነ እነዚያን ሰዎች ኑ ቶሎና ማሉ ብሎ ማለት አይቻልም። እነዚህኞቹ አይተናል ካሉ ግን እናንተሳ ኑ መማል አለባችሁ ተብሎ ማለት ይምላሉ። ግልጽ ይመስለኛል እንጂ እነዚህኞቹ እኮ አንምልም ብለው ሸሹ ሲጀመር መጀመሪያ። ስለዚህ የዛኔ ጸብ እንዳይከሰት በመካከል መልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው ከሰደቃ ማለት አቅል አደረጉት። ቢማዕና ዲያ ማለት ነው ሰጡት።
በጥቅሉ ከስር እንመልከት ኢንሻአላህ። طيب يقسم 50 منكم على رجل منهم فيدفع برمته أي بحبله ማለት ነው። ከነገመዱ ወደ እናንተ ማለት ነው ይመጣላችሁ፣ ሊሰጣችኋል፣ እሱ ትረከባላችሁ ነው። قالوا أمر لم نشهده አሉ። قالوا አሉ أمر ጉዳይ ነው፣ لم نشهده እኛ ያልተመለከትነው የሆነ ጉዳይ ነው። كيف نحلف እንዴት እንምላለን በዚህ ጉዳይ ላይ አሉ። قال فتبرئكم ታጸዳችኋለች يهود بأيمان 50 منهم يهود የሁዶች ማለት ነው። بأيمان በመሐላ ታጸዳችኋለች። 50 منهم ከነሱ 50 ሰዎች ሆነው በመሐላ ያጸዷችኋል። بمعنى ይምላሉ፣ እነዚህኞቹም የሁዶቹም ይምላሉ። እነዚህኞቹ አንምልም ብለው ማለት ነው ካሉ ዲያ ይሰጠን ማለት መብት የላቸውም። ምንድነው የሚደረገው? ማሉ ይባላሉ። ወደ ይሁዶች ይመጣና ማሉ ይባላል። ይሁዶች እኛ አንምልም ካሉ ግን የዛኔ ምን ሊሆን ነው? ያው የሰሩት እነሱ ናቸው ማለት ነው፣ የፈጸሙት እነሱ ናቸው። ስለዚህ ዲያምቱ ይባላሉ። እምቢ ካሉ ጦርነት ሊታወጅ ነው ማለት ነው። ግልጽ ይመስለኛል። ለምን አህድን አፍርሰዋልና እርቅን አፍርሰዋልና የዛኔ ጦርነት ይታወጅባቸዋል። ነገር ግን መርሐበን እንከፍላለን ብለው ካሉ ከፈሉ። አይ እኛ አልፈጸምንም እንምላለን ብለው ካሉ ደግሞ ከማሉ ተተው ማለት ነው። የእነሱን መሐላ የዛኔ ተቀባይነት ይኖረዋል። ይሁዶች በነገራችን ላይ በአላህ Subhanahu Wa Ta'ala የሚያምኑ ሰዎች ናቸው አይደለም እንዴ? ይሁዶች በአላህ Subhanahu Wa Ta'ala የሚያምኑ ሰዎች ናቸው። የካዱት በመልእክተኛው ሰለላሁ ዐለይሂ ወዐላ ሰለም መልእክተኝነት ነው አይደለም? በል እንደውም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመላካቸው በፊት እነሱ ኪታብ ላይ እሳቸው እንደሚላኩ ግን ከየትኛው ዘር ሐረግ እንደሆኑ ባይገለጽም እንደሚላኩ ተነግሮ ነበር። ማለት እሳቸው ከመላካቸው በፊት ከመካ መኳንንቶች ወይም ደግሞ ቁረይሾች ጋርና ከአረቦች ጋር ጦርነት ያውጁ ነበር። ለረጅም ዘመናት ጦር ፍልሚያ ማለት ነው ተከስቷል በመካከላቸው በይሁዶችና በአረቦች መካከል ማለት ነው። ከዚያም ምን ይሉ ነበር? አናሳዎች ነበሩና ይሁዶች በሰዓቱ ማለት ወደኛ ነብይ ይመጣል ብለው ይላሉ። የሚላክ ነብይ ያለና ያ ነብይ ከመጣ በኋላ ከሱ ጋር አብረን ሆነን ተባብረን የእናንተን ስር መሰረት እንቆርጣለን ብለው ማለት ነው ይዙትባቸው ነበር። ولما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا ولما جاءهم ما عرفوا كفروا به فلعنة الله على الكافرين ብሎ አላህ እንደተናገረው ማለት ነው ብለው ይዙቱ ነበር። በአላህ Subhanahu Wa Ta'ala አምነው ነበር። በኋላ ላይ ግን የሚላከው የሆነው ነብይ ከኛ ዘር ሐረግ ነው ብለው አስበው ስለነበር ከአረቦች ሲሆንባቸው ምቀኝነት ያዛቸውና ያው አንቀበልም ብለው አፈነገጡ። فلما جاءهم ما عرفوا كفروا به على الله سبحانه وتعالى ኪታባቸው ላይ በዝርዝር የተነገረ የሆነው ማለት ነው ነብይ ማንነቱ ማለት ነው ባህሪያቸው የተነገረ የሆነው ነብይ ዘር ሐረጉ ባይገለጽም እንኳን ሲመጣ የዛኔ ካዱ፣ አንቀበልም ብለው አፈነገጡ። ከራሳቸው ዘር ሐረግ የሚመጣ የሆነ ነብይ ነው ብለው አስበው ስለነበረ በሰዓቱ ማለት ነው። በጥቅሉ በአላህ Subhanahu Wa Ta'ala ያምናሉ። የሚምሉትም በአላህ ነው። ወላሂ ብለው ነው የሚምሉት። የካዱት በመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም መልእክተኝነት ነው። ግልጽ ይመስለኛል ኢንሻአላህ።
وغير ابن الله ከዛ وغير ابن الله
ይበሉ ያ ሌላ ጉዳይ ነው። መሰለን ዑዘይር ኢብኑላህ ነው ያሉት እነሱ አምላክ ነው አላሉም። ዑዘይርን አይደለም እንዴ ለአላህ Subhanahu Wa Ta'ala ልጅ ያደረጉለት እንጂ አምላክ ማን ነው የሚሉት እነሱ አላህ ነው የሚሉት። ግልጽ ይመስለኛል። ለዚያም ነው እኮ ኺላፍ የተፈጠረው በይነ አህሊ العلم ዘቢሐቱ اليهود والنصارى هل تؤكل أم لا የሚለውን በተመለከተ ኺላፍ የተፈጠረው ማለት ነው። ማለት እነሱ ሲያርዱ ሲጀምር ቢስሚላህ ብለው ነው የሚያርዱት። ለምን? በአላህ ያምናሉና። ግልጽ ይመስለኛል። በአላህ ያምናሉና እነሱ ሲያርዱ ቢስሚላህ ብለው ነው የሚያርዱት ነው የሚሉት። ይሄ ግን በተጨባጭ ማስረጃ አልመጣለትም። የሚያርዱት የሆነ አስተራረድ በቢስሚላህ ይሁን በምን ይሁን አልመጣለትም። ግን በአላህ እንደ ጁምላ ያምናሉ አያምኑም? ከአላህ ውጭ ያለ የሆነን አምላክ አምላክ ነው ብለው ይሞግታሉ ይሁዶች? ላ የተረዳችው ይመስለኛል። ነገር ግን ነሳራሳ አምላክ ከአላህ ውጭ አምላክን ማለት ይዘዋል አይደለም እንዴ? አምላክን ይዘዋል አልያዙም? አምላክን ይዘዋል። ከአላህ ውጭ ዒሳ ኢብኑ መርየምን አምላክ አድርገው ማለት ነው አስበውታል አይደለም እንዴ? አምላክ አድርገው አስበውታል። እንደውም ሳሊሱ ሰላሳ እያሉ ማለት ነው አይደለም እንዴ? አምላክ ሶስት ነው አሉ። ዒሳ ኢብኑ መርየምን ቆጥረው ማለት ነው አንዱ። እነዚህኞቹ ግን ይህን አላሉ። የተረዳችሁ ይመስለኛል። በጥቅሉ የሚምሉት በአላህ ነውና ማሉ ይባላሉ። ከማሉ አላደረግንም አልፈጸምንም ብለው ከማሉ የዛኔ ዲያ በእነሱ ላይ ግድ አይሆንም። ግን መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ምን አደረጉ? አንምልም ማን ነው እነዛን ስለማሉ ይሁዶች ማለት ነው ስለማሉ እኛ አልፈጸምንም አላደረግንም ብለው ስለማሉ መልእክተኛው ሰለላሁ ዐለይሂ ወሰለም ዲያ ለማን ሰጡ? ለተገዳዩ አካል ባልተቤት ማለት ነው ሰጡ። ግልጽ ይመስለኛል። ጉዳዩን ለማርገብና ሌላ ረብሻ ውስጥና የባሰ የሆነ ጉዳይ ውስጥ ላለመውደቅና ወይም የባሰ የሆነ ጉዳይ ላለመፈጸም ሲባል። طيب فتبرئكم يهود بأيمان 50 منهم قالوا يا رسول الله قوم كفار ከሃዲ የሆኑ ህዝቦች ናቸው እኮ እነሱ ብለው አሉ። ስለዚህ እንዴት እውነትን ይናገራሉ ብለን እንጠብቃለን ነው የተፈለገው። እንዴት እውነትን ይናገራሉ፣ መሐላንስ እንዴት ይፈራሉ ብለን እናስባለን። እነሱ ለመማል ወደ ኋላ ይላሉ እንዴ? አይመለሱም፣ ይምላሉ ነው። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ምን አደረጉ? ፈወዳሁ አይ ዲያ ማለት ነው ሰጡት፣ ካሳን ሰጡት። ፈወዳሁ ካሳን ሰጡት። ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ካሳን ሰጡት። ሚን ቂበሊሂ ከራሳቸው አቅጣጫ ማለት ነው። ከይሁዶች ወስደው ሳይሆን ከራሳቸው አቅጣጫ ካሳን ሰጡት። ወፊ ሐዲስ ሰዒድ ብን ዑበይድ በሰዒድ ብን ዑበይድ ሐዲስ ውስጥ ደግሞ ፈከሪሃ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠሉ። አን ዩብጢለ ደመሁ ደሙን ከንቱ ማስቀረትና ከንቱ ማድረግን ጠልተው ነው የሰጡት። እንዴት ዝም ብሎ በከንቱ ማለት ነው ደሙ ይቀራል ብለው ያንን ጠልተው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰጡት። አን ዩብጢለ ደመሁ ፈወዳሁ ከዚያም ካሳ ሰጡት። ቢሚአቲን ሚን ኢብሊን ከግመል 100 ግመል ሰጡት። ሚን ኢቢል ሰደቀቲ ከሰደቃና እንዲሁም ደግሞ ከዘካ ግመሎች 100 ግመል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰጡት። طيب ኢንሻአላህ ፊቅህ አልሐዲስን በተመለከተ ነገ የምንማረው የሆነው ሐዲስ ጋር አያይዘን ማለት ነው እንመለከታለን። ነገ የምንማረው የሆነው ሐዲስ ጋር አያይዘን እንመለከታለን ኢንሻአላህ። الحديث الخامس والثلاثون بعد الثلاثمائة ከ300 በኋላ 35ኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن جارية የሆነች ሴት وجد رأسها ጭንቅላቷ ተገኘ። የሆነች ሴት ማለት ነው ጭንቅላቷ ተገኘ። መርዱደን የተጨፈለቀ ሆኖ ሳለ ተገኘ። መርዱድ ብሎ ማለት የተጨፈለቀ ሆኖ ሳለ ተገኘ ጭንቅላቷ። በይነ ሐጀረይኒ በሁለት ድንጋዮች መካከል የተፈጠፈጠና የተጨፈለቀ ሆኖ ተገኘ። ፈቂል ከዚያም ተባለ መን ፈዐለ ሀዛ ይህን ጉዳይ የፈጸመው ማን ነው? ቢኪ በአንቺ የፈጸመብሽ አካል ማን ነው? ህይወቷ አላለፈም፣ በሰዓቱ ተጨፍልቃለች፣ ግን ህይወቷ አላለፈምና በህይወት አለች፣ በህይወት ደርሰውባታልና መን ፈዐለ ሀዛ ቢኪ በአንቺ ላይ ይህን ጉዳይ የፈጸመው ማን ነው ተባለች። ፉላኑን ፉላኑን ተባለላት። እገሌ እገሌ ነው። እሷ መናገር አትችልም በሰዓቱና ማለት እገሌ አበሌ ማለት አትችልም፣ መናገር አትችልም። ነፍስ ውጪ ነፍስ ግቢ ላይ ስለሆነች ማለት ነው። ፉላኑን ፉላኑን ተብሎ ተዘረዘረላት። እገሌ እገሌ አበሌ ነው ተብላ ስትጠየቅ ሐታ ዙኪረ እስከተወሳላት ድረስ የሁዲዩን የሆነ የሁዲ እስከተወሳላት ድረስ የሆነ የይሁዲይ ስም ተወሳላት ማለት ነው። ፈአውማአት ከዚያም ጠቆመች፣ ቢራእሲሃ በጭንቅላቷ ጠቆመች፣ አዎ ብላ ማለት ነው። በጭንቅላቷ መናገር ተስኗታልና አትችልምና አዎ ብላ በጭንቅላቷ ማለት ነው ጠቆመች። ያ ይሁዲ በሚወሳበት ጊዜ ፈኡኺዘ ተያዘ። እንግዲህ ሴትዮዋ ማለት ነው ሞተች። ፈኡኺዘ ተያዘ አልየሁዲዩ የሁዲዩ ተያዘ። ፈዕተረፈ ከዚያም ተጠይቆ ማለት ነው አመነ በጉዳዩ እኔ ነኝ የፈጸምኩት ብሎ በጉዳዩ አመነ። ፈአመረ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙ አን طيب يرض رأسه أن يرض ሊጨፈለቅ አዘዙ። ረእሱሁ ጭንቅላቱ ሊጨፈለቅ አዘዙ። በይነ ሐጀረይን በሁለት ድንጋዮች መካከል ጭንቅላቱ ሊጨፈለቅ አዘዙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው። ይሄ ነው እንግዲህ የቂሷስ የሚባለው ማለት ነው። የተፈጸመው ወይም የፈጸመው የሆነው አካል ተግባር እሱ ላይ በድጋሚ ይፈጸምበታል ማለት ነው። ይህ ቂሷስ ይባላል። አላሁ ስብሓነሁ ወተዓላ በቁርአን የተናገረው ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙል ቂሳሱ ፊል ቀትለ አልሑሩ ቢልሑሪ ወልዐብዱ ቢልዐብዲ ወልኡንሳ ቢልኡንሳ ፈመን ዑፊየ ለሁ ሚን አኺህ ሸይኡን ፈትባዕን ቢልመዕሩፊ ወአዳኡን ኢለይሂ ቢኢሕሳን እያለ አላሁ ስብሓነሁ ወተዓላ የተናገረለት የሆነው ቂሳስ የተባለው ይህ ጉዳይ ነው።
እና እዚህ ጋር ሴትየዋ ሴት ናት የተገደለችው፣ በቂሷስ ግን ወንድ ነው የተገደለው አይደለም እንዴ? ይህ ጉዳይ ይቻላል። በቂሷስ ሴት ልጅ ማለት ነው ተገላ፣ ወንድ ልጅ ከሆነ ገዳዩ በሴት ወንድ ይገደላል ማለት ነው። ኢጅማዕን አልኢማም አነወዊ ረሂመሁላህ ኢጅማዕን ነቅል አድርጓል በዚህ አጀንዳ ዙሪያ። አልኢማም አነወዊ ረሂመሁላህ ኢጅማዕ እንዳለበት ጠቁሟል በዚህ አጀንዳ ዙሪያ ማለት ነው። እና በጥቅሉ ያው የሚቻል የሆነ ጉዳይ ነው ማለት ነው። ቢማዕና ሴት ልጅ በወንድ ልጅ ማለት ነው። ማነው ወንድ ልጅ በሴት ልጅ ቂሳስ እንደሚወጣበትና ወይም ደግሞ እንደሚፈጸምበት። طيب الحديث 36 بعد 300 ከ300 በኋላ 36ኛው ሐዲስ ولمسلم ይላል። ኢማም ሙስሊም ለዘገበው ለሆነው ዘገባ ወይም በዘገበው በሆነው ዘገባ ውስጥ ለማለት ነው። ወነሳኢ እንዲሁም አልኢማም አነሳኢም በዘገበው በሆነ ዘገባ ውስጥ አን አነስ ከአነስ ረዲየላሁ ዐንሁ በተዘገበው በሆነ ዘገባ ውስጥ አነ የሁዲያን የሆነ የሁዲ ቀተለ ገደለ ጃሪየተን የሆነችን ሴት ገደለ አላ አውዳሂን አይ ቢሰበቢ አውዳሂን ማለት ነው። በብር ምክንያት ፊዳ አውዳህ ብሎ ማለት አስል ትርጉሙ ንጣት የሚለውን ትርጉም ይሰጠናል። ያው ብር እንደሚታወቀው ፊዳ የተባለው ብር ወይም ብር ብስ የሚባለው ቀለበት የሚሰራበት ንጣት አለው አይደለም እንዴ? ስለዚህ ንጣት ወይም ነጭ መሆኑ በመሆኑ ምክንያት ነው ስም የተሰጠው አውዳህ ተባለ። ነጭ በመሆኑ ምክንያት ቢማዕና በባህሪው ነው የተሰየመው ማለት ነው። ቢማዕና በባህሪው ነጭ መሆን ባህሪው ነው አይደለም እንዴ? በባህሪው ተሰየመ ማለት ነው። እና አላ አውዳሂን ብሎ ማለት ቢሰበቢ አውዳሂን ማለት ነው። በአውዳህ ምክንያት ለማለት ነው። የተረዳችሁ ይመስለኛል ኢንሻአላህ። ቢማዕና ከሷ ያንን ብር ወስዳለሁኝ ብሎ ብር ብሱን ወስዳለሁኝ ብሎ እሷን ገደላት። ብር ብሱን ለመውሰድ ወይም ደግሞ ብሩን ለመውሰድ ፈአፋደሁ ከዚያም መልእክተኛው ሰለላሁ ዐለይሂ ፈአቃደሁ ቢሃ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቀወድ ፈጸሙ ማለት ነው። ፈአቃደሁ ምን ማለት ነው? ፈአቃደሁ ቢሃ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሷ ምን ተደረገ? ቂሳስ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ ሰለም በሷ ምክንያት ማለት ምን አደረገው? ቂሳስና እንዲሁም ደግሞ አጸፋን መመለስን ፈጸሙበት ማለት ነው። አጸፋን መመለስን ፈጸሙበት፣ ተገደለ ሰውየው። ሐታ የእስልምና ከእስልምና ሃይማኖት ውጭ ያሉ የሆኑ የእምነት ባልተቤቶች እንኳን ቢሆኑም እስልምና ሃይማኖት የበላይ በሆነበት በሆነ ሀገር ላይ ቂሳስ በእነሱ ላይ ይፈጸምባቸዋል። የሆነን ነገር ከፈጸሙ ሸሪዓዊ በሆነ ማለት ነው ብይንና ፍርድ ማለት ነው ይፈጸምባቸዋል፣ ወይም ደግሞ በእነሱ ላይ ሁክምና ብይንና ፍርድ ይሰጥባቸዋል። ግልጽ ይመስለኛል። እስልምና ሃይማኖት የበላይ በሆነበትና ሸሪዓ የሆነ አስተዳደር ባለበት በሆነ ሀገር ላይ ማለት ነው። ወላሁ አዕለም። ኢንሻአላህ ይበልጥ ፊቅህ ሐዲስን በተመለከተ ነገ የተወሰነ ገርፈን ወደሚቀጥለው ማለት ነው ሐዲስ እንገባለን። ወላሁ አዕለም። ነክተፊ بهذا الحديث بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.